بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
السلام عليكم ورحمة الله وبركاته. إن الحمد لله نحمده تعالى ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، إخواني في الله، يقول ربنا تبارك وتعالى في كتابه الكريم: لقد من الله على المؤمنين إذ بعث فيهم رسولا من أنفسهم يتلو عليهم آياته ويزكيهم، يتلو عليهم آياته ويعلمهم الكتاب والحكمة ويزكيهم وإن كانوا من قبل لفي ضلال مبين. الله تبارك وتعالى በተከበረው ቁርአኑ ውለታውንና ጸጋውን ሲነግረን እንደዚህ ይለናል። ለቀድ መነ አላህ፣ በእርግጥም አላህ ጸጋውን ውለታውን አድርጓል። አላህ ተባረከ ወተዓላ ዐለል ሙእሚኒን አማኞች ላይ ሙእሚኖች ላይ አላህ ተባረከ ወተዓላ በእርግጥም ጸጋውንና ውለታውን ውሏል አድርጓል አለ አላህ ተባረከ ወተዓላ። መቼ? ኢዝ በዐሰ ፊህም ረሱላ፣ እነሱ መሃል መልእክተኛን ሲልክ፣ ረሱልን ሲልክ እነሱ መሃል በእርግጥም ትልቅ ጸጋና ውለታ ነው አለ አላህ ተባረከ ወተዓላ። ኢዝ በዐሰ ፊህም ረሱላን ሚን አንፉሲሂም፣ ከራሳቸው የሚያውቁት ጎሳቸው ጎሳውን የሚያውቁት ሐቅነቱን የሚያውቁት እውነት መናገሩን የሚያውቁት ሙሐመድ ሰለላሁ ዐለይሂ ወሰለም የሚታወቀውን መልእክተኛ እነሱ ዘንድ የሚያውቁት ያዕሪፉነ ሲድቀሁ ወአማነተህ፣ ታማኝነቱንና አማናውን የሚያውቁት ሙሐመድን ሲልክላቸው በእርግጥም አላህ ውለታ ውሎላቸዋል አለ አላህ ተባረከ ወተዓላ። ትልቅ ኒዕማ ነው፣ ትልቅ ውለታ ነው። አላህ ተባረከ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ሲልክ፣ ነቢዩን ዓለይሂ ሰላቱ ወሰላም በቁርአን ሲልክ፣ አላህ ተባረከ ወተዓላ ሲልካቸው ሊዩኽሪጀሁም ሚነ ዙሉማት ኢለ ኑር፣ ከጨለማ ወደ ብርሃን ሊያወጣቸው፣ ከጅህልና ወደ እውቀት ሊያወጣቸው፣ ከመጨቆንና ከበደል ወደ ፍትህ ሊያወጣቸው፣ ጃሂልያ ላይ ከነበረው መቆራረጥና መገዳደል፣ ጃሂልያ ላይ ያኔ ጠንካራው ደካማውን ሲበላ፣ ጠንካራው የደካማውን ንብረት ሲቀማ፣ ጠንካራና ብዙ የነበሩ ጎሳዎች ተነስተው ደካማዎችና ትናንሾችን ሲጨፈጭፉ አላህ ነቢዩን ዓለይሂ ሰላቱ ወሰላም በፍትህ ላካቸው። ታላቅ ውለታ ነው፣ ታላቅ ጸጋ ነው። ሰለላሁ ዐለይሂ ወሰለም። ለቀድ መነ አላሁ ዐለል ሙእሚኒን ኢዝ በዐሰ ፊህም ረሱላን ሚን አንፉሲሂም ምንድነው የሚያደርገው ይህ መልእክተኛ? የትሉ ዐለይሂም አያቲህ፣ እነሱ ላይ የሚያነብ የአላህን አንቀጽ፣ የአላህን ንግግር፣ የአላህን ፍርድ፣ የአላህን ተባረከ ወተዓላን ንግግር የሚያነብላቸው፣ ወዩዘኪህም የሚያጠራቸው ከቆሸሹበት ኩፍር፣ ከቆሸሹበት ሽርክ፣ ከቆሸሹበት በደል፣ ከቆሸሹበት ወንጀል፣ ከቆሸሹበት ድንበር ማለፍ የሚያጸዳቸውና የሚያጠራቸው አለ አላህ ተባረከ ወተዓላ። የትሉ ዐለይሂም አያቲህ። ቃለ ተባረከ ወተዓላ ወዩዓልሙሁም ልኪታበ ወልሕክመተ ወዩዘኪህም፣ ቁርአንን የአላህን ንግግርን የሚያስተምራቸው አለ አላህ ተባረከ ወተዓላ። ወኢን ካኑ ሚን ቀብሉ ለፊ ضላል ሙቢን፣ ነገር ግን ከዛ በፊት ጥመትና ግልጽ የሆነ ጥመት ላይ ነበሩ አለ አላሁ ተባረከ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም መላካቸው ትልቅ የሆነ ጸጋ ነው፣ ትልቅ የሆነ ውለታ ነው። ነቢዩን ዓለይሂ ሰላቱ ወሰላም አላህ ደግሞ የላካቸው በቁርአን ነው። ሁሉም ነቢያቶች ሙዕጂዛ ነበራቸው። ሁሉም ነቢያቶች ከህዝቦቻቸው የሚለዩበት አላህ ያደረገላቸው ነበር። የነቢዩ ዓለይሂ ሰላቱ ወሰላም ግን ሙዕጂዛ ቁርአን ነው። የአላህ ንግግር ቁርአን الذي لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። ቁርአን ከፊት ለፊቱም ከኋላውም ከምንም በኩል መጥቶ ባጢል የማያሸንፈው ከአላህ ጥበበኛና አሸናፊ የሆነው ጌታ የወረደው ቁርአን የአላህ ተባረከ ወተዓላ ንግግር تنزيل من حكيم حميد። قال تبارك وتعالى نزل به الروح الأمين على قلبك لتكون من المنذرين بلسان عربي مبين። ጅብሪል عليه الصلاة والسلام ከነቢዩ عليه الصلاة أو ከአላህ ተባረከ ወተዓላ ይዞ ለነቢዩ عليه الصلاة والسلام ያወረደው ቁርአን ያህንን ይዘው መጥተዋል። ነቢዩ عليه الصلاة والسلام ታላቅ ተአምር፣ ታላቅ ሙዕጂዛ المحدى بأقصى سورة فيه ትንሽን ሱራ ቁረይሾች ያኔ ከብልህነታቸው ጋር ምላሳቸው ቀጥ ከማለቱ ጋር አረብኛቸው ንጹህ ከመሆኑ ጋር የሌሎች አረብኛ ሚዛን ከመሆናቸው ጋር አንድን ሱራ አምጡ ተባሉ አቃታቸው። ጠይብ 10ን ቁርአን ያምጡ አልቻሉም። ትንሽን እንኳን አንድን ቁርአን ያምጡ ሲባሉ አልቻሉም። የአላህ ተባረከ ወተዓላ ንግግር ምንም ማሸነፍ አይችሉም። ወኢን ኩንቱም ፊ ረይብን ሚማ ነዘልና ዐላ ዐብዲና ፈእቱ ቢሱረትን ሚን ሚስሊህ ወድዑ ሹሀዳአኩም ሚን ዱኒላህ ኢን ኩንቱም ሳዲቂን ፈኢን ለም ተፍዐሉ ወለን ተፍዐሉ ፈተቁ النار التي وقودها الناس والحجارة أعدت للكافرين። ወኢን ኩንቱም አላቸው አላህ ተባረከ ወተዓላ ከሆናችሁ ፊ ረይብን ሚማ ነዘልና ዐላ ዐብዲና ባሪያችን ላይ መልእክተኛችን ላይ ሙሐመድ ላይ ያወረድነውን ቁርአን የምትጠራጠሩ ከሆነ ፈእቱ ቢሱረትን ሚን ሚስሊህ እስኪ አንድን ሱራ አምጡ አላቸው አላህ ተባረከ ወተዓላ። ይህንን የሚመስል ቁርአንን የሚመስል ሙሐመድ ገጣሚ ነው ትላላችሁ፣ ሙሐመድ ደጋሚ ነው ትላላችሁ፣ ሙሐመድ ሳሒር ነው ጠንቋይ ነው ትላላችሁ አደለ? ይህ ንግግር ደግሞ ከአላህ አደለም ውሸት ነው ትላላችሁ አደለ? እስኪ ይህንን ቁርአን የሚመስል 10ን ቁርአን አያ አምጡ አላቸው አላህ ተባረከ ወተዓላ። أم يقولون افتراه قال تبارك وتعالى وإن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله وادعوا شهداءكم من دون الله إن كنتم صادقين። ጥሯቸው ሁላቸውንም ተሰብስባችሁ አንድ ላይ ከምታመልኩት ጋር ሁላችሁም ተሰብስባችሁ 10ን ቁርአን ያምጡ አላቸው አላህ ተባረከ ወተዓላ። ፈኢን ለም ተፍዐሉ ወለን ተፍዐሉ ካልቻላችሁት ማትችሉ ከሆነ ማምጣት አትችሉም። ፈኢን ለም ተፍዐሉ ወለን ተፍዐሉ ፈተቁ النار التي وقودها الناس والحجارة ያቺን እሳት ፍሩ አላቸው አላህ ተባረከ ወተዓላ። ፍሩ ያቺን ቁርአን፣ ያቺን ጀሃነም፣ ያቺን እሳት ወቁዱሃ الناس والحجارة መቀጣጠያዋ የሰው ልጆችና ድንጋይ የሆነችዋ እሳት ከሷ እሳት ፍሩ አላቸው አላህ ተባረከ ወተዓላ። قال رب العزة والجلال أم يقولون افتراه قل فأتوا بعشر سور مثله قل فأتوا بعشر سور من مثله وادعوا من استطعتم من دون الله إن كنتم صادقين። أم يقولون افتراه ሙሐመድ ቀጠፈው ይላሉ።
ሙሐመድ ከራሱ የተናገረው ነው ይላሉ አለ አላህ ተባረከ ወተዓላ። ይህንን ቁርአን ቀጠፋ ነው የምትሉ ከሆነ እስኪ እናንተም ቀጥፋችሁ 10ን ምዕራፍ አምጡ አላቸው አላህ ተባረከ ወተዓላ። 10ን ምዕራፍ አምጡ እናንተም ቀጥፋችሁ፣ ሙሐመድ ቀጥፈዋል የምትሉ ከሆነ እናንተም ቀጥፋችሁ አምጡ እስኪ እንደዚህ አይነት አላቸው አላህ ተባረከ ወተዓላ። አልቻሉም። ቃለ ተባረከ ወተዓላ أم يقولون افتراه قل فأتوا بسورة من مثله። ወረደላቸው አላህ ተባረከ ወተዓላ። እሺ ቀጠፈው ትላላችሁ፣ 10ን ምዕራፍ ማምጣት አልቻላችሁም፣ 10ን ቁርአን አያ አንቀጽ ማምጣት አልቻላችሁም። أم يقولون افتراه قل فأتوا بسورة፣ እሺ አንድን አንቀጽ አንድን ምዕራፍ አምጡ አላቸው አላህ ተባረከ ወተዓላ። አልቻሉም። ድካ ከመድረሳቸውም ጋር በገለጻ በዓረብኛነታቸው ሌሎችን አረብ የሚያስንቁ ነበሩ። ሌሎች አረቦች አንድን ግጥም ሲጽፉ ግጥማቸው ትክክል ነው ወይንስ አይደለም የሚባለው የሚመዘነው ቁረይሾች ጋር ነበር። ይህም ከመሆኑ ጋር ግን ቁረይሾች ቁርአንን የሚመስል አንድን ምዕራፍ ማምጣት አልቻሉም። ይህ ቁርአን አላህ ተባረከ ወተዓላ ያወረደው፣ አላህ ተባረከ ወተዓላ ከሱ ዘንድ የሆነው ሚንሁ በዳእ ወኢለይሂ የዑድ፣ ከሱ የመጣው የአላህ ተባረከ ወተዓላ ንግግር መጨረሻም ወደሱ የሚመለሰው ይህንን ቁርአን ልንይዝ ይገባናል። ይህንን ቁርአን በርትተን ልንይዝ ይገባናል። ቃለ ተባረከ ወተዓላ አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين። ያ ቁርአን የአላህ ንግግር የሆነው ምንም ጥርጥር የሌለው ቀናውን መንገድ የሚመራ ለሙተቆች አላህን የሚፈሩት አለ አላህ ተባረከ ወተዓላ። ቁርአንን መቅራት፣ ቁርአንን መያዝ፣ ቁርአን ላይ መበርታት አለብን ሁላችንም። የአላህ ተባረከ ወተዓላ ውለታ ነው። የአላህ ተባረከ ወተዓላ ጸጋ ነው። አላህ ወደኛ ያወረደው፣ አላህ ወደኛ የተዋወቀበት፣ አላህ ከፈድሉ ከትሩፋቱ ይህንን ቁርአን አወረደልን፣ ነቢዩን ላከልን። ያ ባይሆንማ ጨለማ ላይ ዋዥቀን ነበር። ያ ባይሆንማ ሌሎች እንደጠመሙት እንጠም ነበር። ቃለ ተባረከ ወተዓላ ቁል ቢፈድሊላሂ ወቢረሕመቲህ قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون. قال رب العزة يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين. قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون. الله تبارك وتعالى ይጠራናል። يا أيها الناس እናንተ የሰው ልጆች ሆይ አለ አላህ ተባረከ ወተዓላ፣ እናንተ የሰው ልጆች ሆይ قد جاءتكم በእርግጥም መጥቷችኋል አለ አላህ ተባረከ ወተዓላ መውዒዘቱን ሚን ረቢኩም ከጌታችሁ ግሳጼ ከጌታችሁ ምክር መጥቷችኋል አለ አላህ ተባረከ ወተዓላ። قد جاءتكم موعظة من ربكم وشفاء لما في الصدور ልብ ላይ ላለው በሽታ ደግሞ ሕክምና የሚሆን መድኃኒት መጥቷችኋል አለ አላህ ተባረከ ወተዓላ። ያም ብቻ አይደለም፣ ወሁደን ቀናውን መንገድ የሚመራችሁ ከጠመማችሁበት ወደ ቀናው መንገድ የሚያወጣችሁ ከጅህልና ወደ ብርሃን የሚያወጣችሁ ወሁደን ያም ብቻ አይደለም ወረሕመቱን ሊልሙእሚኒን ለአማኞች ደግሞ እዝነት ይሆናል አላህ ተባረከ ወተዓላ። አስከትሎ ምን አለ? ቁል ቢፈድሊላህ ሙሐመድ ሆይ ብለህ በላቸው በጌታቸው ትሩፋት፣ በጌታቸው ፈድል፣ በጌታቸው ውለታ፣ በጌታቸው ጸጋ፣ በጌታቸው ቸርነት قل بفضل الله وبرحمته በአላህ እዝነት فبذلك فليفرحوا በዛ ይደሰቱ አለ አላህ ተባረከ ወተዓላ። እንዴት አንደሰትም? በቁርአን ከጅህልና አውጥቶን ከጨለማ አውጥቶን አላህ ከመጨቆን በቁርአን አወጣን። قل بفضل الله وبرحمته فبذلك فليفرحوا በዛ ይደሰቱ አለ አላህ ተባረከ ወተዓላ። ይደሰቱ በቁርአን፣ ቁርአንን ያዙ፣ በቁርአን ይኩራሩ። فبذلك فليفرحوا ለምን هو خير مما يجمعون ዱንያ ላይ ከሚሰበስቡት መጠቃቀሚያ ከቁሳቁስ ሁላ ያ ይበልጥላቸዋል አለ አላህ ተባረከ ወተዓላ። ቁርአን አላህ ተባረከ ወተዓላ ወደኛ ያወረደው አላህ ተባረከ ወተዓላ ንግግሩ ማብቂያና ማለቂያ የሌለው ቁል ለው ካነ አልበሕሩ ሚዳዳን ሊከሊማት ረቢ لنفد البحر قبل أن تنفد كلمات ربي ولو جئنا بمثله مددا። አላህ ተባረከ ወተዓላ ብለህ በላቸው ሙሐመድ ሆይ ለው ካነ አልበሕሩ ሚዳዳን ሊከሊማት ረቢ፣ ባህር ሚዳድ ቢሆን፣ ባህር እንደ ቀለም ተነክሮ የሚጻፍበት ቢሆን ለጌታዬ ንግግር ለነፊደ አልበሕሩ፣ ባህሩ ያልቅ ነበር፣ አጠቃላይ ምድር ላይ ያለው ባህር قبل أن تنفد كلمات ربي የጌታዬ ንግግር ከማለቁ በፊት በላቸዋል አላህ ተባረከ ወተዓላ። ወለው ጅእና ቢምስሊሂ መደዳ፣ ይህንን ፈባሕር የሚመስል ሌላ አጠናካሪ አድርገን ብንልክም አለ አላህ ተባረከ ወተዓላ። ከሱ ዘንድ ነው የመጣን ይህ ቁርአን ከአላህ ተባረከ ወተዓላ ዘንድ። ያዙት ብሎ አዘናል አላህ፣ ቅሩት ብሎ አዞናል አላህ ተባረከ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላምም በብዙ ሐዲሶች ቁርአንን እንድንቀራ ቁርአንን እንድንይዝ ያዙናል። اقرأوا البقرة فإن أخذها بركة وتركها حسرة ولا يستطيع لها البطلة። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው اقرأوا البقرة ሱረቱል በቀራን ቅሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሱረቱል በቀራን ቅሩ፣ ሱረቱል በቀራን አንብቡ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈኢነ አኽዘሃ በረካ፣ ሱረቱል በቀራን መያዝ ሱረቱል በቀራን መቅራት በረካ አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወተርኩሃ ሐስራ፣ ሱረቱል በቀራን መቅራት ደግሞ መተው ጸጸት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሱረቱል በቀራን ደግሞ ወላ የስተስጠጢዑ ለሃ አልበጠላ አይ ሰሐራ፣ ደጋሚዎችም አይችሏትም አለ አላህ አው ነቢዩ ዓለይሂ ሰላቱ ወሰላም። ደጋሚዎች ከሱረቱል በቀራ ጎን መቆም አይችሉም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሱረቱል በቀራን ቅሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላው ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም ቁርአንን በመያዝ ሲያዙን፣ ቁርአንን በርትታችሁ ያዙ ሲሉን ከማ ፊ ሐዲሲ أبي شريح الخزاعي رضي الله عنه قال قال النبي صلى الله عليه وسلم إن هذا القرآن طرفه بيد الله وطرفه بأيديكم فتمسكوا به فإنكم لن تضلوا بعده أبدا። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው ይህ ቁርአን አሉ፣ ይህ የአላህ ንግግር ቁርአን አንድ ጫፉ በአላህ እጅ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ጫፉ በእናንተ እጅ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያዙት ይህንን ቁርአን፣ እናንተ ይህንን ቁርአን እስከያዛችሁ ድረስ መቼም አትጠሙም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጥመት በበዛበት ጊዜ፣ ፊትና በበዛበት ጊዜ፣ ሸር በበዛበት ጊዜ፣ ሽርክ በበዛበት ጊዜ፣ ቢድዓ በበዛበት ጊዜ፣ መጥፎ አመለካከት በበዛበት ጊዜ ይህንን ቁርአን መያዝ እንዳትጠምና ሰዎች የወደቁበት ሸለቆ ላይ እንዳትወድቅ ያደርግሃል። ፈኢነኩም ለን ተضሉ ባዕደሁ አበዳ። ነቢዩ ዓለይሂ ሰላቱ ወሰላም በሌላው ሐዲታቸው ከማ ፊ ሐዲስ አቢ ሁረይረተ ረዲየላሁ ዐንሁ ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ተረክቱ ፊኩም አምረይን ተረክቱ ፊኩም አምረይን ተረክቱ ፊኩም አምረይን ማ ኢን ተመሰክቱም ቢሂማ ለን ተضሉ ባዕደሁ አበዳ ኪታብ አላህ ወሱነቲ ሰለላሁ ዐለይሂ ወሰለም። ነቢዩ ዓለይሂ ሰላቱ ወሰላም እናንተ መሃል ሁለትን ነገር ትቼ እሄዳለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እኔ ስሞት ከዱንያ ስወጣ ሁለትን ነገር ተውላችኋለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁለቱን ነገር እስከያዛችሁ ድረስ አትጠሙም፣ መቼም ጥመት ላይ አትወድቁም፣ ጨለማ ላይ አትገቡም፣ ሁለቱን ነገር እስከያዛችሁ ድረስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኪታብ አላህ የአላህ ንግግር ቁርአን ወሱነቲ፣ በመቀጠል የኔን ሱና አጥብቃችሁ ከያዛችሁ አትጠሙም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኪታብ አላህ ወሱነቲ። ፈሊዛ ቁርአንን መቅራት፣ ቁርአንን መያዝ፣ ቁርአንን መማር ከጥመት ነጃ ነው። ቀናውን መንገድ ይመራናል። አላህ ተባረከ ወተዓላ እንዳለው ሁደን ሊልሙተቂን፣ ቀናውን መንገድ የሚመራ ከጥመት የሚያወጣ የአላህ ተባረከ ወተዓላ ንግግር ነው። ቁርአንን መቅራት ደግሞ ብዙ ምንዳ አለው፣ ብዙ አጅር አለው። فعن عبد الله بن مسعود رضي الله عنه قال قال رسول الله صلى الله عليه وسلم من قرأ حرفا من كتاب الله فله 10 حسنة والعشرة بعشر أمثالها. قال والحسنة بعشر أمثالها. قال لا أقول ألف لام ميم حرف، ولكن قال لا أقول ألف لام ميم حرف ولكن ألف حرف ولام حرف وميم حرف. ዓብዱላህ ብን መስዑድ ነቢዩ ዓለይሂ ሰላቱ ወሰላም አሉ አለ من قرأ حرفا من كتاب الله ከቁርአን ከአላህ ንግግር አንድን ፊደል የቀራ፣ አንድን ፊደል ያነበበ፣ አንድን ሐርፍ የቀራ ሰው فله 10 حسنة 10 ሐሰና 10 አጅር አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። والحسنة بعشر أمثالها አንድ ሐሰና ደግሞ አላህ ዘንድ በ10 ይባዛል አሉ ነቢዩ ዓለይሂ ሰላቱ ወሰላም። لا أقول ألف لام ميم حرف ولكن ألف حرف ولام حرف وميم حرف። አሊፍ ላም ሚም ስትል 30 አጅር ይጻፍልሃል። لا إله إلا الله። أي فضل هذا، أي فضل هذا። ምን የሚያህል ትሩፋት ነው? ምንን የሚያህል አጅር ነው? ምንን የሚያህል ምንዳ ነው? መስጂድን ገብተን አንድን ገጽ ከቀራንስ፣ አንድን ሱራ ከቀራንስ፣ አንድ ጁዝ ከቀራንስ ምን ያህል አላህ ተባረከ ወተዓላ ሊጽፍልን ነው? እኽላስ ካለን የአላህን ፊት ፈልገን ብናነብና ምንቀራ ከሆነ። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ كما في مسلم من حديث أبي أمامة رضي الله عنه قال قال رسول الله صلى الله عليه وسلم اقرأوا القرآن اقرأوا القرآن فإنه يأتي يوم القيامة شفيعا لأصحابه። لا إله إلا الله። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው اقرأوا القرآن ቁርአንን ቅሩ አሉ፣ ቁርአንን አንብቡ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቁርአን ላይ በርቱ፣ ቁርአንን ተማሩ፣ ቁርአንን ቅሩ። ፈኢነሁ ቁርአን እኮ የእቲ የውመ አልቂያማ የቅያማ ቀን ይመጣል፣ ሸፊዓን ሊአስሓብህ ቁርአንን ለሚቀሩ ሰዎች ለማማለድ ይመጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያማልድላቸዋል። ጌታዬ ሆይ እኔን ይቀራ ነበር፣ በእኔ ይቆም ነበር፣ በእኔ ይሰራ ነበር፣ እኔን ያነብ ነበር፣ እኔን እያነበበ ሌሊት ተነስቶ እየሰገደ እንቅልፍ ከልክዬዋለሁ ብሎ ቁርአን አላህ ዘንድ ሸፋዓ ምልጃ ያደርግልሃል ጀነት እስክትገባ ድረስ። አላህ ከፈድሉና ከትሩፋቱ እንጠይቀዋለን። ፈሊዛ ቁርአን ላይ መበርታት፣ ቁርአንን ማንበብ፣ ቁርአንን መቅራት፣ ቁርአንን የተወሰው እሱ ነው ከኸይር ሐራም የተደረገበት። ቁርአን የማይቀራ ሰው እሱ ነው የራቀው ከኸይር ወደ ሸር የቀረበ ሰው ብሎ ማለት ቁርአንን የማያነብ ነው፣ ቁርአንን የማይቀራ ነው፣ ቁርአንን የማያቅ ነው። ፈሊዛ አልቁርአን ኪታብ አላህ የአላህ ተባረከ ወተዓላ ንግግር መቅራት ላይ መበርታት አለብን። በዛ ላቅ ያለን ደረጃ እናገኛለን። አላህ ዘንድ ጀነትን ያስገባናል። ነቢዩ ዓለይሂ ሰላቱ ወሰላም በሌላው ሐዲታቸው ላይ ከማ ፊ ሙስሊምን ቃል ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም يؤتى بالقرآن وأهله الذين يعملون به في الدنيا تقدمه البقرة وآل عمران تحاجان عن صاحبهما حتى يدخل الجنة። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው يؤتى بالقرآن ቁርአን እንዲመጣ ይደረጋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። የውም አልቂያማ የቅያማ ቀን ቁርአን እንዲመጣ ይደረጋል። በአንድ ጎን ደግሞ ቁርአንን የሚቀሩ ሰዎች እንዲመጡ ይደረጋሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቁርአን ከሚቀራው ሰውዬ ጋር ይመጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተቅዱሙሁ አልበቀራ ወአሉ ዕምራን ከቁርአን ቀድማ ቀደም ብላ ፊት ለፊት ሱረቱል በቀራና ሱረቱ አሉ ዕምራን ይቆማሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለምን تحاجان عن صاحبهما ከባልደረባቸው ይከራከራሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐታ የድኹለ አልጀና ጀነት እስኪገባ ድረስ ይከራከሩልሃል ሱረቱል በቀራና ሱረቱ አሉ ዕምራን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቁርአንን መቅራት ይሁላ በረካ አለው፣ ይሁላ ምንዳ አለው፣ ይሁላ አጅር አለው፣ ጀነትን ያስገባል። وفي حديث أنس بن مالك رضي الله عنه أن رسول الله صلى الله عليه وسلم قال إن لله أهلين من الناس قالوا من هم أهل الله يا رسول الله قال أهل القرآن قال أهل القرآن هم أهل الله وخاصته هم أهل الله وخاصته። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው ለቁርአን እኮ ቤተሰቦች አው ለአላህ እኮ ቤተሰብ አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለአላህ ሰዎች አሉት፣ ወደ አላህ የቀረቡ አሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰሓቦች መን ሁም አህሉላህ አንቱ የአላህ መልእክተኛ ሆይ ማናቸው እነዚህ ብለው ሲጠይቁ ነቢዩ ዓለይሂ ሰላቱ ወሰላም አህሉል ቁርአን፣ ቁርአንን የሚቀሩ ሰዎች አሉ። ቁርአንን የሚያነቡ ሰዎች የአላህ ቤተሰቦች፣ የአላህ ወደ አላህ የቀረቡ ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አህሉላህ ወኻሰቱህ የአላህም የተለዩ ሰዎች ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ቁርአን የሚያነቡ ሰዎች። ፈሊዛ ኢኽዋኒ ፊላህ ቁርአን ላይ እንበርታ፣ ቁርአንን እናንብብ፣ ቁርአንን እንቅራ። ደረጃ ይሰጠናል። ጀነት ላይ ሪፍዓን ይሰጠናል፣ ያስገባናል። ዱንያ ላይ ክቡር ያረገናል፣ ሪፍዓን ይሰጠናል፣ ዱንያም ላይ አኺራም ላይ። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ كما في حديث عبد الله بن عمرو رضي الله تعالى عنهما عند أحمد وغيره قال قال رسول الله صلى الله عليه وسلم يقال لقارئ القرآن يوم القيامة اقرأ وارق وارتقي ورتل كما كنت ترتل في الدنيا فإن منزلتك عند آخر آية تقرأها. يا لها من فرحة. ነቢዩ ዓለይሂ ሰላቱ ወሰላም የውም አልቂያማ ይባላል አሉ። ለማን? ለቃሪእ አልቁርአን፣ ቁርአን ለሚቀራ ሰው፣ ዱንያ ላይ ቁርአንን ለሚያነብ የነበረ ሰው፣ ከቁርአን ጋር የነበረ ሰው፣ ቁርአንን በርትቶ የሚያነብ የነበረ ሰው አኺራ ላይ ጀነት ላይ ይባላል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምን ይባላል? اقرأ ቁርአንን ቅራ፣ ጀነት ውስጥ ቁርአንን ቅራ ይባላል አሉ ነቢዩ ዓለይሂ ሰላቱ ወሰላም። اقرأ وارق وارتقي፣ ውጣ የጀነትን ደረጃ ቁርአንን እየቀራህ ይባላል አሉ ነቢዩ ዓለይሂ ሰላቱ ወሰላም። የጀነትን ደረጃዎች የአላህን ንግግር እያነበበ ቁርአንን እየቀራ ይወጣል። ወረትል ቀስ ብለህ አንብብ፣ ከማ ኩንተ ቱረትሉ ፊ ዱንያ፣ ዱንያ ላይ ተርቲል እያረክ አሳምረህ አስተካክለህ እንደምትቀራ እንደነበረው ዛሬ ጀነት ላይ እየቀራህ የጀነትን ደረጃ ውጣ ይባላል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈኢነ መንዚለተከ ዐንደ አኺሪ አየትን ተቅረኡሃ፣ ደረጃህም ጀነት ላይ መጨረሻ በምታነበውና በምትቀራው አንቀጽ ነው ይባላል። ያ ሱብሓነላህ፣ ምን ያህል ደስታ ነው! ምን ያህል ደስታ የሚሰጥ ነገር ነው ጀነት ላይ ይህንን ጥሪ ስትሰማ። ዱንያ ላይ ቁርአንን ትቀራ ነበር እከሌ ሆይ ተብለህ እየተጠራ ውጣ፣ ዱንያ ላይ እንደምትቀራው ዛሬም ቅራ፣ የጀነትን ደረጃ ትባላለህ፣ የጀነት ደረጃ ላይ። ያ ሱብሓነላህ። ፈሊዛ ቁርአንን እንቅራ ያ ኢኽዋን፣ ቁርአንን እንቅራ። ሸፋዓ ይሆነናል፣ ምልጃ ይሆነናል፣ ከእሳት ይጠብቀናል፣ ጀነት ያስገባናል፣ ዱንያም ላይ አኺራም ላይ ሪፍዓ ይሰጠናል። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ كما في حديث أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم قال يأتي الصيام والقرآن يوم القيامة فيشفعان فيشفعان الله تبارك وتعالى فيه، فيقول القرآن أو فيقول الصوم أي رب منعته الطعام والشهوة فشفعني فيه فيشفع. ويقول القرآن أي رب منعته النوم بالليل فشفعني فيه فيشفع. ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ጾምና ቁርአን የውመል ቂያማ ይመጣሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጾምና ቁርአን የውመል ቂያማ እንዲመጡ ይደረጋሉ አሉ። ጾም ምን ይላል? ጌታዬ ሆይ ስሜቱን ከልክዬዋለሁ፣ ምግብን ከልክዬዋለሁ፣ አማልደኝ እሱ ላይ ሸፋዓ አድርገኝ ይላል። አላህ ሸፋዓውን ይቀበለዋል የጾም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቁርአን ደግሞ ምን ይላል? ጌታዬ ሆይ ሌሊት ላይ እኮ እኔን ያነብ ነበር፣ በእኔ ይሰግድ ነበር፣ በእኔ ይለፋ ነበር፣ እኔን ይቀራ ነበር። ፈሸፊዕኒ ፊህ እንቅልፍን ከልክዬዋለሁና ምልጃ ሁነኝ ይላል አላህ ተባረከ ወተዓላ። ያኔ አላህ ሸፋዓውን ተቀብሎ ያንን ባሪያ ጀነት ያስገባዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ ቁርአን ይሁላ በረካ አለው፣ ይሁላ ምንዳ አለው፣ ይሁላ አጅር አለው። ጀነትን ያስገባል። በል ጀነት መግባት ብቻ ሳይሆን ጀነት ላይ ደረጃን ከፍ ያደርጋል። ፈሊዛ ከቁርአን ጋር እናድርግ ግንኙነታችንን፣ አላህን ከማውሳት ጋር እናድርግ። ከሁሉም ዚክር ደግሞ በላጭ፣ ከሁሉም ደግሞ አላህን ማውሳት የሚበልጠው ቁርአንን መቅራት ነው። ቁርአንን ማንበብ ነው። ቁርአንን መያዝ ነው። ከቁርአን ጋር መሆን ነው።
በዛ አላህ ተባረከ ወተዓላ ሪፍዓን ይሰጠናል። በዛ አላህ ተባረከ ወተዓላ ደረጃን ይሰጠናል። ዱንያም ላይ አኺራም ላይ አላህ ጀነት ላይ ያከብረናል። በጀነቱ አላህ ተባረከ ወተዓላ ቁርአንን ከያዝን ማለት ነው። ፈሊዛ ከቁርአን ጋር እንሁን፣ ቁርአንን እንቅራ፣ ልጆቻችንን እናስቀራ፣ ልጆቻችንን እናስተምር። ምን ቀራህ ልጄ ሆይ ከቁርአን ምን ታውቃለህ? ምንን ታነባለህ? የት ደርሰሃል? እያልን ልጆቻችንን መጠየቅ ይገባል። ያ ብቻ አይደለም፣ ልጆችን ክትትል ማድረግ፣ ልጆችን እንዲቀሩ ማድረግ፣ ወደ መስጂድ ማነሳሳት፣ ወደ መስጂድ መገፋፋት፣ ቁርአንን እንዲወዱ ማድረግ ያ ይገባል። በተለይ ፊት ለፊታችን ታላቅ እንግዳ እየመጣ ነው። ታላቅ ወር እየመጣ ነው። ረመዳን ደርሶልናል። የጉፍራን ወር፣ የእዝነት ወር፣ አላህ ተባረከ ወተዓላ እኛን የለየበት ወር፣ አላህ ተባረከ ወተዓላ እኛን ያከበረበት ወር፣ የርዝቅ ወር፣ የአንድነት ወር፣ የደስታ ወር፣ የውዴታ ወር ረመዳን እየመጣልን ነው። ይህንን ረመዳን ደግሞ በምንድን ነው የምንቀበለው? ወንጀል ላይ እንደነበር ነው ከወንጀላችን ጋር እንቀበለው። ውሸት ላይ እንደነበር ነው ከውሸታችን ጋር እንቀበለው። መጥፎ ነገር ላይ እንደነበር ነው ከዛው እንቀበለው። ላ ከወንጀላችንም ሁላችን ወደ አላህ እንመለስ። ሁላችንም ከወንጀላችን ወደ አላህ ተውበት አድርገን ይህ ታላቅ እንግዳችንን ተቀብለነው ይህ ደግሞ ረመዳን ሸህሩል ቁርአን፣ ሸህሩል ጉፍራን፣ ሸህሩል ሪድዋን፣ ቁርአን እንቅራበት ረመዳን ላይ። ቁርአንን በመቅራት ሰለፎች አኢማዎች ዐለይሂም ረሕመቱላህ ረመዳን ላይ በወር 10 ጊዜ የሚያኸትም ነበር። በወር 20 ጊዜ የሚያኸትም ነበር። በወር 30 ጊዜ የሚያኸትም ነበር። በወር 60 ጊዜ የሚያኸትም ነበር። በቀን 2 ጊዜ ቁርአንን እየጨረሱ። የኛ ሓል የኛ ሁኔታ ምን ይሁን? ፈሊዛ ኢኽዋኒ ፊላህ ረመዳንን ስንቀበል በቁርአን፣ ረመዳንን ስንቀበል በደስታ፣ ረመዳንን ስንቀበል በመልካም፣ ረመዳንን ስንቀበል በጣዓ፣ በቁሩባት፣ በኸይር ነገር ይሁን። ከነዚህ ሁላ ረመዳን ላይ ደግሞ የምንጠቀመው ቁርአንን በመቅራት ነው። ምክንያቱም ቁርአን የወረደው ረመዳን ላይ ነው። ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን ሁደን ሊናስ ወበይናት ሚነል ሁዳ ወልፉርቃን። ቃለ ተባረከ ወተዓላ ሓሚም والكتاب المبين إنا أنزلناه في ليلة مباركة إنا كنا منذرين. قال رب العزة والجلال إنا أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من 1000 شهر. الله شهر رمضان يا رمضان ورى الله تبارك وتعالى ረመዳንን ወር አልቆት አክብሮት በስሙ ጠቀሰው። አላህ አንድም ወር ቁርአን ላይ ከረመዳን ውጪ በስሙ የተጠቀሰ የለም። ረመዳን ብቻ ረመዳን ብሎ አላህ ጠቀሰው። ሸህሩ ረመዳን ላ ኢላሃ ኢላላህ። ሙስሊሞች በደስታ የሚቀበሉት ረመዳን ስንት ጊዜ ቀረው እያሉ በጉጉት የሚጠብቁት ወር፣ ምክንያቱም ከወንጀል ስለሚያጸዳቸው፣ ከሸር ስለሚያጸዳቸው፣ ከተንኮል ስለሚያጸዳቸው፣ ከማዕሲያ ስለሚያጸዳቸው ሙስሊሞች በጉጉት ይህንን ወር ይጠብቁታል። ሸህሩ ረመዳን የረመዳን ወር አላህ ተባረከ ወተዓላ አለዚ ኡንዚለ ፊህ አልቁርአን ቁርአን የወረደበት አለ አላህ ተባረከ ወተዓላ። ከረመዳንም ወር አላህ ተባረከ ወተዓላ ለይለቱል ቀድር ላይ ቁርአንን አወረደ። ሓሚም ወልኪታብ አልሙቢን ግልጽ የሆነው ኪታብ ቁርአን ኢና አንዘልናሁ ፊ ለይለትን ሙባረካ በተባረከች ሌሊት ለይለቱል ቀድር ላይ ቁርአንን አውርደናል አለ አላህ ተባረከ ወተዓላ። ኢና አንዘልናሁ ፊ ለይለቲል ቀድር ቁርአንን አውርደነዋል በለይለቱል ቀድር አለ አላህ ተባረከ ወተዓላ። ፈሊዛ ይህ ወር ታላቅ በረካ አለው። የቁርአን ወር ነው። ለየት ባለ መልኩ ረመዳንን ስንቀበል ቁርአንን ለማንበብ ተዘጋጅተን ፕሮግራም አውጥተን ምን ያህል እናነባለን፣ በዚህ ረመዳን ላይ ምን ያህል ጊዜ እንጨርሳለን፣ በቀን ስንት እናነባለን፣ ፕሮግራም አውጥተን ለጊዜያችን ከጊዜያችን ለቁርአን ሰጥተን ረመዳንን ወር መጠበቅ አለብን። ምክንያቱም ረመዳን የቁርአን ወር ነውና። ፈሊዛ ኢኽዋኒ ፊላህ ቁርአን ላይ እንበርታ፣ ቁርአን ላይ እንበርታ፣ ቁርአንን እናንብብ፣ ቁርአንን እንቅራ፣ ቁርአንን እናስቀራ። ያ ነው አብላጫነት ብሎ ማለት። ቁርአንን ቀርቶ ቁርአንን ያስቀራ ሰው በላጭ ነው እዚህ ዱንያ ላይ፣ ክቡር ነው እዚህ ዱንያ ላይ፣ ደረጃ አለው እዚህ ዱንያ ላይ፣ ሪፍዓ አለው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ከማ ፊ ሰሒሕ አልቡኻሪ من حديث عثمان بن عفان رضي الله عنه قال قال رسول الله صلى الله عليه وسلم خيركم خيركم من تعلم القرآن وعلمه، خيركم من تعلم القرآن وعلمه. وفي رواية إن أفضلكم من تعلم القرآن وعلمه. ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲታቸው ኸይሩኩም በላጫችሁ አሉ። ከእናንተ ሰው የላቀና በላጭ ሰው ብሎ ማለት መን ተዓለመ አልቁርአን ቁርአንን የተማረ ሰው ነው አሉ ነቢዩ ዐለይሂ ሰላቱ ወሰላም። ቁርአንን የተማረ ሰው፣ ቁርአንን የቀራ ሰው፣ ወዓለመሁ ከዛ በኋላ ያስቀራውና ያስተማረው ነው አሉ ነቢዩ ዐለይሂ ሰላቱ ወሰላም። ዑስማን ብን ዓፋን ይህ ታላቅ ሰሓቢ ሶስተኛው ኸሊፋ ይህንን ሐዲስ አስተላለፈ። አቡ ዓብድራሕማን አሱለሚ የተባለው ታላቁ ታቢዒ ይህንን ሐዲስ ከዑስማን ሲሰማ 40 ዓመት መስጂድ ውስጥ ቁጭ ብሎ ቁርአንን ያስቀራ ነበር። 40 ዓመት። ከዛ ይህንን ሐዲስ ካስተላለፈ በኋላ በላጫችሁ ቁርአንን ቀርቶ ያስቀራ ነው የሚለውን ሐዲስ ካስተላለፈ በኋላ ወሃዛ الذي أقعدني مقعدي هذا ይህም ነው እዚህ ቦታ ያስቀመጠኝ ይል ነበር። ነቢዩ በላጭ ነው ቁርአንን ቀርቶ ያስቀራ ሲሉ እኔ አብላጫነትን ስለምፈልግ ይኸው እዚህ መስጂድ ውስጥ 40 ቀን እያስቀራሁ ነው አለ አቡ ዓብድራሕማን አሱለሚ ዐለይሂ ረሕመቱላህ። አቡ ዓብድራሕማን አሱለሚ አይዋ 40 سنة 40 ዓመት በሙሉ መስጂድ ውስጥ ቁርአንን ሲያስቀራ ቁጭ አለ። ያ ሱብሓነላህ፣ ምን ያህል ልፋት የሚያስፈልገው፣ ምን ያህል ድካም የሚያስፈልገው ነገር ነው። ነገር ግን ومن تكن العلياء همة نفسه فكل الذي يلقاه فيها محبب። ትልቅን ደረጃ የሚፈልግ ጀነትን የሚፈልግ ልፋቱን ምንም ቆጥሮ አያየውም። واهجر النوم وحصله فمن يعرف المطلوب يحقر ما بذل። የፈለገ ቢለፋ የፈለገ ቢደክም አንድ ሰው እዚህ ዱንያ ላይ ጀነትን ሲያስታውስ ነፍሴ ሆይ ጀነት አለ፣ ራሓ አለ፣ ነገ ጡማእኒና አለ፣ ደስታ አለ እያለ ነፍስያውን ያረጋጋታል። ለዛ አኢማዎች ይህንን ያህል ይለፉ ነበር። 40 ዓመት በሙሉ መስጂድ ውስጥ ቁጭ ብሎ ቁርአንን ያስቀራ ነበር። ይህ ሐዲስ ሲደርሳቸው ፈሊዛ ከቁርአን ጋር ያለን ግንኙነት ዓላቃ ምንድን ነው? አላህ ተባረከ ወተዓላ ያወረደው ቁርአን ወደኛ የተዋወቀበት ቃለ ተባረከ ወተዓላ አሊፍ ላም ሚም الله لا إله إلا هو الحي القيوم نزل عليك الكتاب بالحق مصدقا لما بين يديه وأنزل التوراة والإنجيل። አላህ እሱ ነው ቁርአንን ያወረደው። አላህ ተባረከ ወተዓላ ከሱ ዘንድ የመጣውን ቁርአን መያዝ በረካ አለው፣ ጀነትን ይሰጣል። አላህ ተባረከ ወተዓላ ታላቅን ምንዳ ዘንድ እንድናገኝ መልፋት አለብን። ከቁርአን ጋር ቁርአንን መቅራት አለብን። ቁርአን ማንበብ አለብን። አላህ ተባረከ ወተዓላ በዛ ሪድዋኑን ይሰጠናል፣ ጀነቱን ይወፍቀናል። እንደዚህ አይነት መቀማመጥን ስንቀመጥ መስጂድ ውስጥ አላህ ይወድልናል። ቁርአንን ልናነብ፣ ቁርአንን ልንቀራ፣ ቁርአንን ልንሰማ፣ የአላህን ንግግር ልንሰማ። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ كما في حديث أبي هريرة رضي الله عنه في مسلم قال ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده. لا إله إلا الله. ምን ያህል ፈድል ነው። ما اجتمع قوم ህዝቦች አይሰባሰቡም አሉ ነቢዩ ዓለይሂ ሰላቱ ወሰላም في بيت من بيوت الله የአላህ ቤት ውስጥ አንድ መስጂድ ላይ አይሰባሰቡም። يتلون كتاب الله የአላህን ንግግር እያነበቡ፣ የአላህን ቁርአን እያነበቡ፣ ويتدارسونه بينهم መሃላቸውም ያህንን ቁርአን እየተማማሩ ምን ቢሆን እንጂ ምንዳቸው إلا نزلت عليهم السكينة እነሱ ላይ ጡማእኒና እርጋታ ቢወርድ እንጂ ያለ አላህ ተባረከ ወተዓላ፣ ወገሽየትሁም الرحمة እዝነትም እነሱን ብታከናንባቸው እንጂ ያለ አላህ ተባረከ ወተዓላ፣ ወሐፈትሁም الملائكة መላኢካዎችም ቢያካብቧቸው እንጂ ያለ አላህ ተባረከ ወተዓላ፣ ወዘከረሁም አላሁ ፊመን ዐንደህ አላህ እሱ ዘንድ ያሉት መላኢካዎች ነቢያቶች ጋር ቢያወሳቸው እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ቁርአንን ስንማማር፣ ቁርአንን ስንቀራ፣ ከዛ ግን ስንሰራበት ነው ያ ኢኽዋን። ቁርአንን አውቀን ስንሰራበት፣ ቀርተን ስንሰራበት፣ በቁርአን ስንቆም ነው ያ ሁላ አጅር ያ ሁላ ምንዳ የሚገኘው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ كما في مسلم من حديث أبي مالك الأشعري رضي الله عنه قال قال رسول الله صلى الله عليه وسلم والقرآن حجة لك أو عليك። ነቢዩ ዓለይሂ ሰላቱ ወሰላም ቁርአን ለአንተ ምስክር ነው ወይንም አንተ ላይ ምስክር ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዱንያ ላይ ቁርአንን ቀርተን በቁርአን ከሰራን በቁርአን ከቆምን አላህ ዘንድ ነገ ይመሰክርልናል ጀነት እንድንገባ። ነገር ግን ቁርአንን ቀርተን ካልሰራንበት፣ ቁርአን በአንድ በኩል እኛ በአንድ በኩል፣ ቁርአን በአንድ ጎን እኛ በአንድ ጎን፣ ቁርአን በአንድ ሸለቆ እኛ በአንድ ሸለቆ፣ የቁርአን ተቃራኒ ከሆንን ቁርአንን ቀርተን አላህ ዘንድ ቁርአን እኛ ላይ መስካሪ ይሆናል። ያ አላህ ጌታዬ ሆይ እኔን ቀርቶ በእኔ አልሰራም፣ እኔን አውቆ በእኔ አይቆመም፣ እኔን ይቃረን ነበር ብሎ ቁርአን አላህ ዘንድ ይመሰክርብሃል። ፈሊዛ ቁርአንን እንቅራ፣ በቁርአን እንስራ፣ በቁርአን እንቆም። በዛ በረካና ሪፍዓን ደረጃን እናገኛለን። አላህ ተባረከ ወተዓላ ሰምተው ከሚጠቀሙት ያድርገን። سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك والحمد لله رب العالمين.